ወንድሜ፣ ድሃ ለምን እንደሆንክ ታውቃለህ? መልሱ በጣም ቀላል ነው። የገንዘብ መምጫ መንገዱን በአእምሮ ዘግተህበት ነው። እህቴ፣ ለምን እንደወፈርሽ ታስቢያለሽ? ግን አስበሽ ታውቂያለሽ? የወፈርሽበት ዋናው ምክንያት በአእምሮሽና በሀሳብሽ በተደጋጋሚ ውፍረትን ስላሰብሽው ነው። ባንክ ቤት ሄጄ በቀላሉ ከአክስቴ ልጅ ጋር በማሰብ ብቻ ብዙ ብር ስቤያለሁ። ያሰብከው ነው በህይወትህ የሚሆነው የሚሉ ተመሳሳይ ነገሮችን፣ ተመሳሳይ አባባሎችን፣ ተመሳሳይ አስተሳሰቦችን በተደጋጋሚ አንብበናል፣ አይተናል፣ ሰምተናል። በሀገራችንም ሆነ በውጭ በሚኖሩ የመሳብ ሕግ አጋፋሪዎቻችን። ለማንኛውም ወደ ሰፊው ባህር ከመግባታችን በፊት በዚህ ፕሮግራም ላይ ስማቸው ሆነ ስራቸው የሚጠቀሱ ግለሰቦች የራሳቸው እውነት ወይም እምነት በማራመዳቸው በፍጹም እንዳልተጠሩ እንድትረዱልኝ እፈልጋለሁ። ወይም አልወቀስኳቸውም። ነገር ግን ይህን እምነታቸውን ወይም ይህን ሃይማኖታቸውን ወደ ቢዝነስ እና ወደ marketing ለመቀየር ገንዘብ ለመስራት የሄዱበት የቢዝነስ መንገድ ግን ትክክል እንዳልሆነ መተቸት እና ያለውን እውነት ደግሞ ለማጋለጥ ነው የተሞከረው። በዚህ አካሄድ ጥቂት ሰዎች ልትበሳጩ ትችላላችሁ። ምንም ማድረግ አይቻልም። ሌላ ደግሞ በተለያየ ወቅት እኔ በሰሯቸው በዚህ YouTube channel በተሰሩ ፕሮግራሞች ላይ አንዳንድ አስተያየቶችን ስላየሁኝ ነው። እንደ ጨለምተኛና ወይም ደግሞ pessimist ሆኜ በምቀኝነት ተነሳስቼ እንደማደርግ የቆጠሩ ወገኖቼ እኔ በፍጹም እንደምትሉኝ እንዳልሆንኩ እንድትረዱልኝ እፈልጋለሁ። ነገር ግን በዚህ ጉዳይ ላይ እኔም ይህንን አካሄድ በተወሰነ መንገድ በህይወቴ ሞክሬ ከደረሰብኝ ጉዳት ተነስቼ በእናንተ በወንድም በእህቶቼ ላይ የኔ ላይ የደረሰው ጉዳት እናንተ ላይ እንዳይደገም ለማድረግ ካወቅኩት፣ ከተረዳሁት፣ በተወሰነ መልኩ ከፈተሽኩት የአቅሜን ለማካፈል መሆኔን እንድትረዱልኝ እፈልጋለሁ። እንቀጥል። በዓለም ላይ ከ1860 ጀምሮ በተለየ መልኩ የማሰብ ኃይልን በመጠቀም በሽታን መፈወስ፣ ገንዘብ ማግኘት፣ ባለጸጋ መሆን፣ ዝነኛ መሆን፣ የምትፈልገውን አይነት ትዳር መመስረት ወዘተ ይቻላል በማለት ሲሰብኩ፣ በመጽሐፍ ሲጽፉ፣ እንዲሁም በተለያየ መንገድ ያልተገባንና የማይሆን ህልምን ሲሸጡ ስለነበሩ ሰዎች የምንሰራው ፕሮግራም ቀጥለናል። በተለምዶ gurus ወይም በአማርኛ አጋፋሪዎች ብለን የምንጠራቸው ግለሰቦች በተለያየ ወቅት ተገለጠልን ያሉትን ሚስጥር በደረሱበት ዘመን እንደ ጊዜው የግንዛቤና የእውቀት ደረጃ እየተቀባበሉ እየተኮራረጁ የሚጽፉት መጽሐፍ፣ ፊልም፣ ስልጠና፣ ፖድካስት እኛም ሀገር ወጉ አይቅረብም በሚል ስሜት ትልቅ ህልም አለኝ በሚል ትልቅ ርዕስ ግን ለዘመናት የተደበቀ የስኬትና የህይወት ሚስጥራት በሚል በዳዊት ድሪምስ በመጽሐፍ፣ በነፃነት ዘነበ፣ በዳግማዊት ክፍሌ፣ በማን ያዘዋል እሸቱና በመሰሎቻቸው በስልጠና፣ በ talk show፣ በፖድካስት ቀርቦ ይህ ተደበቀ ያሉትን ሚስጥር እየገለጹልን ይገኛሉ። በ2006 እንደ አውሮፓውያን አቆጣጠር ሮሃንዳ በርን ሚስጥሩ ወይም The Secret በሚል በቀጥታ ከናፖሊዮን ሂል የኮረጀችውን መጽሐፍ በፊልም መልክ ካወጣችና በዓለም ላይ ወደ 65 ሚሊዮን ዶላር የሚጠጋ ገቢ ካስገኘላት በኋላ በተለያዩ talk show ዎች፣ በተለይ ደግሞ እንደነ ኦፕራ ዊንፍሬ አይነት talk show ላይ በመቅረብ ዝናዋ በዓለም ላይ በፍጹም ናኘ። እዛ ፊልም ላይ እንደ ምስክር ሆነው የቀረቡ የተለያዩ ግለሰቦች እንደነ ቦብ ፕሮክተር አይነት ሰዎች ማለት ነው፣ የራሳቸውን የአነቃቂ የህይወት ክህሎት፣ የመሳብ ሕግ ወዘተ አሰልጣኝ አጋፋሪ በመሆን ገንዘብ መስራታቸውን ቀጠሉ። ይህ የመሳብ ህግ ወይም ደግሞ law of attraction የሚባለው ሳይንስ ያልሆነ፣ ሊረጋገጥ የማይችል፣ ነገር ግን ከአዲሱ ዘመን ሃይማኖትና እሳቤ ተዳቅሎ የተፈጠረ ሊጨበጥ የማይችል ነገር በተለያየ መንገድ ወደ ማህበረሰቡ በቀላሉ ተቀባይነት ለማግኘት ተሞከረ፣ ተሳካላቸው። ከምስራቁ ዓለም የሂንዱኢዝም፣ ቡድሂዝም እና ታኦኢዝም ዋነኛ የእምነቱ እሳቤ መሰረት ከሆነው ወይም ደግሞ የነዚህ እምነቶች ዋነኛ የእምነታቸው core ከሆነው በሐሳብህ በአይምሮህ የምታስበው ነገር የራሱ ያለው ኃይልና ወደ መሬትም በቁስ መልክ ሊገለጥ የሚችል ነው የሚለውን መንፈሳዊውን የምስራቁን ዓለም እምነትን በመገልበጥ የተቃኘ ሃይማኖት ነው ቢባል ማጋነን አይሆንም። ይህ the law of attraction ወይም ደግሞ የመሳብ ህግ የሚባለው። ይህ የመሳብ ህግ ከምስራቅ ሃይማኖቶች ጋር ሊገናኝ የሚችልባቸውን አንዳንድ ነገሮችን ላንሳ። ለምሳሌ የመጀመሪያው የማሰብ ኃይል ወይም ደግሞ the power of thought የሚባለው ነው። የምስራቁ ዓለም ሃይማኖት አዎንታዊ እሳቤ ወይም positive thinking እና feeling ወይም ስሜት በአካል መገለጣቸው አይቀርም የሚለው ከመሳብ ህግ ወይም ደግሞ ከ law of attraction አዎንታዊ ነገር ማሰብህ አዎንታዊ፣ አሉታዊ ነገር ማሰብህ ደግሞ አሉታዊ ነገር በህይወትህ ይገልጣል የሚል ተመሳስሎ አለው። ልብ በሉ ቤተሰቦቻችን። ሁለተኛው አይምሯችን ከአካላችን ጋር ያለው ግንኙነት ወይም ደግሞ body mind connection ይባላል። የምስራቁ ዓለም መንፈሳዊ ልምምዶች ማለትም የሂንዱይዝም፣ ቡዲሂዝም እና ታኦይዝም ልምምዶች ማለትም መመሰጥና ዮጋ፣ meditation and yoga፣ በአይምሯችንና በአካላችን መካከል መልካም መስተጋብር እንዲኖር ይረዳል ሲሉ፣ የመሳብ ህግ ወይም ደግሞ የ law of attraction ደግሞ ሀሳባችንንና ስሜታችንን በማዋሃድ የምንፈልገውን ነገር ከ universe እናገኛለን ይሉሃል። ሌላኛው ኃይልንና የግንኙነት መስመር ወይም ደግሞ energy ንና የ thought vibration የሚባለው ሲሆን የምስራቁ ዓለም ሃይማኖት እንደ ፕራናና ቻይ ከሰውነታችን emit በማድረግ ወይም በመርጨት ወይም በመልቀቅ ከ universe ጋር በማገናኘት የምንፈልገውን ነገር ይሰጡናል ሲሉ፣ የመሳብ ህግ ደግሞ ሀሳባችንንና ስሜታችንን በ positive vibe ወይም ደግሞ በአዎንታዊ ነገሮች ላይ በማተኮር ተመሳሳዩን ከ universe ማግኘት መሳብ እንችላለን ይላሉ። ወዳጆቼ፣ እዚህ ጋር ልብ በሉ። የመሳብ ህግ ምንም አይነት የተለያየ የዳቦ ስም ቢሰጠው ሃይማኖት እንደሆነ ማመን አለብን። እኔ በግሌ የመሳብ ህግን አንዳንድ ነገሮችን ያው ምንም ባልነቃውበት ሰዓት ማለት ነው ለማድረግ በምሞክርበት ሰዓት ላይ እንቅስቃሴዎቹ ሁሉ ወይም ደግሞ እነዚህ meditate አድርግ፣ አቀማመጥን አስተካክል፣ አተነፋፈስ ምናምን የሚባሉት ነገሮች ማለት ነው ከ Hinduism፣ Buddhism፣ Taoism እንዲሁም ከ Native Americans የ shamanic አካሄዶች ጋር በመመሳሰሉ ነበር በቀጥታ በቀጥታ ልምምዱን ያቆምኩት ወይም ደግሞ ራሴን ከዚህ ነገር ያገለልኩት ማለት ነው። የመሳብ ህግ ሌላው የሚመሳሰለው እሳቤ ደግሞ the New Age thought በመባል የሚታወቀውና የሰውን ልጅ ወደ ፈጣሪነት ወይም አምላክነት ደረጃ የሚያስጠጋው አስተምህሮ ነው። The New Age thought ሁላችንም የፈጣሪነት መብት አለን፣ ቀና ቀና ማሰባችን በቁሳዊው ዓለም በቁስ የሚገለጥ በረከት ይሰጠናል የሚል አስተሳሰብ ያለው እንዳልኳችሁ መጀመሪያ ላይ እንዳልኳችሁ ማለት ነው ከ1860 ጀምሮ በአሜሪካ የተስፋፋ ትምህርት ነው። አሁን ሁላችንም መጠየቅ ያለብን መገጣጠሞሹ ድንገቴ ነው ብለን እስቲ እንጠይቅ። እኔ በፍጹም አይደለም ነው የምለው። ይልቁንስ በዓለም ላይ ያለ ማንኛውም ማህበረሰብ ይህንን አስተምህሮ በሃይማኖት ስም ካቀረብንለት አይቀበልንም በሚል ስሌት ሳይንስ ሳይሆን በሳይንስ እንደተረጋገጠ በማድረግና በማስመሰል ለ marketing የቀረበ አደገኛ ሃይማኖት ነው የመሳብ ህግ ወይም ደግሞ law of attraction። አያችሁ፣ የመሳብ ህግ የትልቅ ህልም አለኝ ቅዠትም ሆነ መሰል እሳቤዎች እንዲሰሩ ከተፈለገ ግዴታ እነዚህ ሰዎች ወደ ምስራቁ ዓለም የእምነት ልምምዶች ራሳቸውን መክተት አለባቸው። በአንድ አምላክ መኖርን፣ በፈጣሪና በፍጡር መካከል ያለ ልዩነትንና የስልጣን ተዋረድን የሚያስተምሩት ክርስትናና እስልምና ለመሳብ ህግ ወይም ደግሞ ለ law of attraction አስተምህሮ በፍጹም አይመቹም። የጠይቅ፣ እመን፣ ተቀበል ቅዠቶች በምስራቁ ዓለም በአንድ አምላክ ሳይሆን በብዙ አማልክቶች መኖር ለሚያምኑት ማለት ነው። የቡዲዝም፣ የሂንዱይዝም እና የታኦይዝም በአማልክቶች በብዛት ነው የሚያምነውና ወደ አማልክትነት በሚያደርሰው የሃይማኖት ሂደቶች ወይም አስተምህሮቶች በሚገባ ይሰራሉ። ዝም ብላችሁ አስቡት። እነዚህ ሰዎች በተደጋጋሚ የሚሉት ነገር አለ። እኔ ሀብታም ነኝ፣ ጤነኛ ነኝ፣ እንዲህ እሆናለሁ፣ እችላለሁ፣ ወዘተ ተረፈ። ራስን ራስን ብቻ ከፍ ከፍ የሚያደርጉና የምድር በረከቶችን ሁሉ እኔ እወርሳለሁ፣ ከኔ የሚጠበቀው እነዚህን ነገሮች አብዝቼ ማሰቤና vibration ኔን ከነዚህ ጋር alignment ወይም ደግሞ አንድ ማድረጌ ወይም ማለሜ ብቻ ነው አይነት ስብከቶች ከባድ የማንነት ቀውስ የፈጠሩ፣ ነገሮችን አቅልሎ ብቻና በይሆናል ድምዳሜ በምዕራቡ ዓለም እንዲከወኑ ያደረጉ፣ ግን የዚህ እምነት ተከታዮች ወይም የዚህ ሃይማኖት practice ያደረጉ የነበሩ ሰዎች ድርጊቱ ሳይሆን ወይ ያሰቡት ነገር ሳይሆን ሲቀር በተቃራኒው ብዙ ጊዜያቶች ላይ በስነ ልቦናና በአካላዊ የጤና ቀውሶች በጣም በከፍተኛ ደረጃ የተጎዱና ራሳቸውን እስከ ማጥፋት ደረጃ የደረሱ ናቸው። ይሄ በምዕራቡ ዓለም የደረሰው ነገር ነው። መትረፍረፍን በማሰብ ብቻ የተትረፈረፈ ህይወት መኖር በሃይማኖት ስም ካልሆነ በሳይንስ ስም ሊነገር ወይም ሲነገር በጣም ነው የሚከብደው። ነገር ግን ራሱን ዶክተር ብሎ የሚጠራው የ chiropractor ኡ የጆ ዲስፔንዛም ሆነ በእኛ ሀገር hypnotherapist ነኝ የሚለን ነፃነት ዘነበ ይህንን በድፍረት ነግረውናል፣ እየነገሩንም ነው፣ ሰብከውናል፣ እየሰበኩንም ነው።
የሁሉም እምነት ተከታዮች እንዲቀበሏቸውና ያ ማለት በእኛ ሀገር በተለይ ደግሞ የክርስትናውና የእስልምናው እምነት ያው በብዛት የሚገኙ አማኞች እኛ ሀገር የእስልምናና የክርስትና እምነት ተከታዮች ናቸው። እነዚህ ሰዎች እንዲቀበሏቸውና ለገበያ ወይም ለ marketing እንዲመቻቸው አድርገው በየአዳራሹም ሆነ በየፖድካስቱ እየተሰበከ ወይም እየተሰጠ ያለው የመሳብ ህግ ወደድንም ጠላንም እነዚህ አጋፋሪዎች ወይም አብዛኛውን ጊዜ በሚጋብዟቸው እንደነ ዮፍታሔ ማንያዘዋል ዮጋን ሳይንስም ስፖርትም ሲያደርጉት ሆነ የሚጠቅሷቸው የውጭ ሀገር አጋፋሪዎች ማለትም እንደነ ኤካርት ቶሌ፣ ዲፓክ ቾፕራ በግልጽ የምስራቁ ዓለም እምነቶችን በመጠቀም የሚሰብኩ፣ የሚጽፉና ገንዘብ የሚሰሩ ሆነው እናገኛቸዋለን። ወደድንም ጠላንም ቤተሰቦቻችን እነዚህ አዳራሹ ላይ በምትገኙበት ሰዓት ላይ እናንተ የአንድ የሃይማኖት ተቋም አባል እንደሆናችሁ ማመን አለባችሁ። ፍጹም የመሳብ ሕግ አስተምህሮ ከክርስትናም ከእስልምናም እምነት የወጣ ነው። ማጠቃለያ፣ ሀብት፣ ዝና፣ ጤና፣ የተሳካ የፍቅር ግንኙነት እንዲኖር መመኘት ጤነኛ የሆነ ሀሳብ ነው። እኔ ከዚህ ጋር ፍጹም ችግር የለብኝም። እነዚህን ነገሮች በህይወታችን ለማሳካት ደግሞ ከኛ መጣር፣ መልፋት፣ መስራት የግድ ነው። ነገር ግን በአይምሯችን ብቻ ስላሰብን፣ ስላሰላሰልን፣ positive think ስላደረግን ወይም ደግሞ vibration ኣችን ከዚህ ጋር አንድ ወጥ ስላደረግን፣ align ስላደረግን፣ እነዚህን ነገሮች ደግሞ ደጋግመን ስለጠራን፣ በካርድ ላይ ስለጻፍንና በጣም በተደጋጋሚ ስላነበነብን ያለምነውንና ያሰብነውን በ universe እንዲሰጠን ወይም ደግሞ universe እንዲሰጠን መልእክት ልከን ለመቀበል መዘጋጀት ፍጹም ፍጹም ቅዠት የሆነ የሐሰትን መንገድ እንደሆነ ማወቅ አለብን። ቤተሰቦቻችን፣ ጠይቅ፣ እመን፣ ተቀበል የሚባል ነገር የለም በፍጹም። Universe የሚባለውም ነገር ፍጹም universe ማን ነው? Universe እኮ ራሱን የቻለ አንድ ፍጡር ነው ልክ እንደኛ። ስለዚህ ፍጡር የሆነ ነገር ለኛ ለተፈጣሪዎች ወይም ለተፈጠርነው ሊሰጠን የሚችለው ምንም ነገር የለም። ሊጨበጥ፣ ሊለካና ሊመዘን የማይችል ነገር በየአዳራሹ በከፍተኛ ክፍያ በማስከፈል የሚያስተምሩን አጋፋሪዎቻችን የመሳብ ህግ ወይም ደግሞ የ law of attraction ስለመስራቱ ሊያሳምኑን የሚሄዱበት እርቀት ራሱ ሊፈተሽና ሊመረመር የሚገባው እንደሆነ እኔ አምናለሁ። ከመሬት ተነስቼ፣ ከአፈር ተነስቼ ሚሊዮነር ሆንኩኝ፣ በወር 1 ሚሊዮን ገቢ አለኝ፣ ይህን ያህል ገንዘብ አለኝ የሚለው ነገር ራሱ መጠየቅ መቻል ያለበት ነገር ይመስለኛል። አሁንም የመሳብ ህግ ብቻውን ሳይንስ ነው ሊሉን ቢሞክሩም የዚህ ሀሳብ አቀንቃኞች በቤተ ሙከራ ልክ እንደ ማንኛውም የሳይንስ ግኝት አሳይተው ፈትሸው ሊያሳምኑንና ሊያሳዩን አይችሉም። ሃይማኖት እንደሆነ ሲሞገቱ ደግሞ ወይም ደግሞ ሲጠየቁ ወይም ደግሞ ሃይማኖት ነው ሲባሉ ደግሞ ሁሉንም ሆኖ በመምጣት ተከታዮቻቸውን ሊያሳስቱና ግራ ሲያጋቡ ይታያሉ። እስልምናውንም፣ ክርስትናውንም፣ ቡዲዝሙንም፣ ታኦይዝሙንም፣ ሂንዱይዝሙንም፣ ሻማኒኩንም፣ metaphysical ኡንም፣ በአጠቃላይ pseudo science ኡንም ጠቅላላ ሁሉንም ይዘው በመምጣት ሰዎችን ግራ ሲያጋቡ ይታያሉ። መራሩ ሀቅ ግን ከምስራቁ ዓለም የሃይማኖት አስተምህሮና የአዲሱ ትውልድ እሳቤን ቀላቅለው ለካፒታሊዝም የሚመች ሃይማኖት መፍጠራቸውና ብዙ ወገኖቻችን አሁንም በዚህ መንገድ መጓዝ መቀጠላቸው ነው። ነገር ግን ሁላችንም ቤተሰቦቻችን ራሳችንን ቆም ብለን በመጠየቅና አካሄዳችንን በመፈተሽ የቱ ጋር ነው የቆምነው፣ ምን እያደረግን ነው የሚለውን ነገር በመጠየቅ ከዚህ የአዘቅት መንገድ ራሳችንን ማውጣት እንችላለን። የዛሬው መልእክቴ ነው። አበቃ።